የሜሮንን ነገር ሳይ ነው አሀ ብዬ በቃ ነገሮቹን ማሰላሰል ስጀምር ነው። ምክንያቱም እኔ ስንት ቀን አብሬው ያደርኩት የኖርኩት ሰው በአንድ ቀን፣ በአንድ ሌሊት፣ በአንድ ምሽት እንደዛ ወደ አውሬነት ተቀይሮ ከዛ በኋላ በቃ መላ ህይወቴ ተመሰቃቀለ። ጸበልም ሐኪም ቤትም ያልደረስኩበት እኔ እንደተንከራተትኩት እነሱ ይንከራተቱ፣ ሌላ ምንም ማለት ነው። እንዴት እንደተሰቃየው፣ እንዴት እንደተሰቃየው፣ ያልሄድኩበት ያልሆንኩት ነገር የለም። እንደነገርኩህ ሐኪም ቤት በወሰድኩት ቁጥር በቃ ጠዋት ልብሱን አውልቆ ነው ጨርቁን ጥሎ ነው የሚሄደው። እንዴት እንደሚሆን አልንገርክ፣ እንዴት እንደሚሆን። ዛሬ ሐኪም ቤት ከወሰድኩት በንጋታው በቃ ልብሱን ያወልቃል ሙሉ ራቁቱን፣ ፓንት እንኳን ሳይለብስ ሙሉ ራቁቱን መሀል አስፋልት ላይ ነጠላ ይዤ እከተለዋለሁ፣ እሮጣለሁ። አንድ ሰው ዞር ብሎ ቢያየኝ የለም። ስንት ጸበል፣ ስንት ሐኪም ቤት ያልተሞከረ አማኑኤል ሁሉ ስንት ጊዜ ተመላለሱ።
ብትሄዱ ባትሄዱ ምንም የሚመጣ ነገር የለም።
ምንም ዝም በል፣ ከእናንተ አይነቱ ጋር አናድርግም።
ቁጭ ብላችሁ ትንሽ ብታወሩኝ ግን ይሻላል።
ዝም በይ አንቺ።
ለምን አታጭም?
ዝም በይ፣ ዝም።
እርስዎ ግን ትልቅ ሰው አይደሉ እንዴ? በቃ እኮ ሌባ ይሰርቃል፣ ሲያዝ በቃ ማመን አለበት እንዴ? ለምን አያምኑ?
አይ ከዚህ በላይ መከባበሩ አስፈላጊ አይደለም። በቃ በስነ ስርዓት አውሩኝ።
በአንተ ራስህ ባለጌ ስለሆንክ ነው ሰውን
አዎ በቃ እኔ ችግር የለውም ባለጌ ልሁን አለብኝ ብለሽ አልጠየቅሽም?
ከእግር ጥፍሩ እስከ ራስ ጭንቅላቱ ድረስ ጠቅልሎታል። እንደዛ ሆኖ ራሱ ላየሁት በጣም ስሜታዊ ነው የሆንኩት። እንኳን አይኑን ላይ የአንድ ቀን ስህተት ናት።
እሺ ቆይ እሺ ማን ነው ይዞሽ ሄድ ወደዛ?
ያቺ
ከአንቺ ውጭ ማንም አልነበረም? ሰላም ደህና ነሽ? ያው እንግዲህ እዚህ ብዙም ቆመን ማውራት ስለማይመች ቀጥታ ወደ ቢሮ እንሄዳለን። አዎ ንፋስም ስላለ ወደ ቢሮ እንሄድና
ማዘር ይሰሙኛል?
እኛ ለወጥ ምንድን ነው?
ሲያዩ ለምን ደነገጡ?
አክስቴ የአባቴ እህት ማለት ነው። ታናሽ እህቱ የመጨረሻ እህቱ አግብታ ነበረ እንደዚህ ባል እና እንደዚህ ታሞ ነበረ። በጣም ታሞ በቃ ተጋቡ። አንድ ቀን ራሱ የቆዩ አይመስለኝም። በሁለተኛው ቀን ምናምን ነገር ህመም ታመመ ማለት ነው። ከዛ ሐኪም ቤት መሄድ ሐኪም ቤት ሲመረምር ሙሉ ጤነኛ ነህ ነው የሚሉት።
በደንብ ራሱ የማያውቀው ሰው ቢኖር ታደለ ነው፣ የእኔም ባለቤት ማለት ነው። ግን በቃ ካላገባሽው ወንድም ያላየኸውም እኮ በአካል አታውቀውም እኮ በደንብ እንትና አይ እኔ እናንተ ትዳር ይዛችሁ ትልቅ ደረጃ ላይ ሌሎቹም ትምህርት ነው የሚሆነው።
ልጃችሁ ባል ጠፍቶባችሁ እንደዚህ ተረጋግታችሁ መቀመጣችሁ ግን ትንሽ እንትን አይላችሁም? እርስዎንስ?
ይኸው ልጃችንን አገኘን እንግዲህ እሱ
ልጃችሁንም እኮ ዛሬ ነው ያገኘችው።
እሱ እኛ እንግዲህ እሱ ምናደርገው እኛ ድሮም አንፈልገውም ልጁ።
ግን ያሳዝኑኛል። እኔ ይኑሩበትም አይኑሩበትም አላውቅም፣ ማወቅም አልፈልግም። ዳግመኛ ወደዛ ቤተሰብ መመለስ አልፈልግም።
በቃ አይዞሽ። ጥሩ ነገር በጣም የሚያሳዝነው
ከአእምሮ በላይ ነው እንጂ።
እስቲ እንግዲህ ቤተሰቦቻችሁ መሀል እንግዲህ በጣም ከምናስበው የበለጠ ስለ ሜሮን እንግዲህ የሰማነው ነገር አለ። እስቲ እንግዲህ ከአንቺ ጋርም ብዙ የሚያነካካቸው ነገርም ሊኖር እንደሚችል
ካለለት ትዳር የሚሆን ሰው የለም። በቃ ቀን በቀን በገባሁ ቁጥር በወጣሁ ቁጥር ያንን ነበረ ቤት ድረስ ያደርሰኝ ነበር፣ ሰፈር ድረስ ያየው ነበር። ታደለ ነበር። ታደለ በጣም የሰርጉን ወጪ እችልሻለሁ። እኔ ለራሴ እስከሚገርመኝ የምሬ ነው
ማለት
ባሌ ሞቷል አምኛለሁ፣ ግን የሞተበት አሟሟት ለእሱም ይገባል አይገባውም ነበር። ምንም ምንም አይነት ሰው ቢያንስ እህታቸው እንደሆንኩኝ እንኳን አስበው ለእሱ ሳይሆን ለእኔ ብለው ማድረግ ይችሉ ነበር።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት እንግዲህ ሰላም ፍቅር ይብዛልን እያልኩኝ እንግዲህ የእነ ሜሮን ታሪክ አዳዲስ ነገሮችን ይዞ መጥቷል። በአንዱ ዓለም ብቻ አላበቃም ያኛው ነገር። አሁን ምን አለ ለሚለው እንግዲህ እዚህ መንገድ ላይ ቆመን ለማውራት ብዙም ደስተኛ ስላልሆንኩኝ ነው። አንድ እህታችን ስላለው ነገር እዛው የቤተሰብ አካላት ስላለው ነገር ማጫወት ነገር አለኝ ብላኛለች። እኔም የእንደዚህ አይነት ነገር ሰለባ ተጠቂ ነኝ ብላኛለች። ትምጣና እንግዲህ እስቲ ያው መታለች፣ በአቅራቢያ ነው ያለችው መታለች። አሁን ቀጥታ እንግዲህ ይዣት ወደ ቢሮ ምገባ ይሆናል። ብዙም እዚህ አካባቢ ላይ ቆመን ለማውራት ምቹ አይደለም። ቀጥታ እንግዲህ ይዣት ወደ ቢሮ ነው የምገባው። ሰላም ደህና ነሽ? ያው እንግዲህ እዚህ ብዙም ቆመን ማውራት ስለማይመች ቀጥታ ወደ ቢሮ እንሄዳለን። አዎ ንፋስም ስላለ ወደ ቢሮ እንሄድና የተፈጠረው ነገር በጣም የሚያሳዝነው
ከአእምሮ በላይ ነው እንጂ።
እስቲ እንግዲህ ቤተሰቦቻችሁ መሀል እንግዲህ በጣም ከምናስበው የበለጠ ስለ ሜሮን እንግዲህ የሰማነው ነገር አለ። እስቲ እንግዲህ ከአንቺ ጋርም ብዙ የሚያነካካቸው ነገርም ሊኖር እንደሚችል አንቺ አትጨነቂ። በተቻለን አቅም እንግዲህ የአንቺ እንኳን
እልባት ሊያገኝ ይገባል። እስከ መቼ ነው እንደዚህ የሚሆነው? በጣም የሚያሳስብ ነገር ነው። እና ይሄ ነገር ሀይ ባይ ጠፋ። መጨረሻው እንዴት ነው የሚሆነው?
በቃ ማለት በተቻለን አቅም እንግዲህ እኛ ለማስተካከል እንሞክራለን። ግን ምን አለ መሰለሽ እንደዚህ አይነት ነገሮችን ለመቋጨት የሚሆን ለእኛ ማስረጃ ሲቀጥልም ደግሞ የእናንተ ውስጥ ያላችሁ ሰዎች ትብብር ያስፈልገናል። አይመስልሽም?
ነው እንተባበራለን።
አሁን አንቺም እህቶችሽም እንደዚህ ባለው ነገር ብትተባበሩን ልክ እንደ ሜሮን የሚደርስባቸው ጉዳት የለም ማለት ነው።
መጨረሻው
ልክ አንቺ እንደነገርሽኝ እህቶች አሉሽ። ልክ የአንቺ እህትም እንደዚህ ብትሆን ደስ የማይልሽን ነገር ነው እንግዲህ አንቺ ቀድመሽ ያደረግሽው። ሜሮን ማለት እንግዲህ ለአንቺ ልጅሽ ናት።
ልጄ ማለት ነው ለእኔ።
ያው
ልጄ ናት። እሱ በልጁ ጨከነ። በእሷ እንኳን ለእሷ እንኳን ሊመለስ አልቻለም። ለእሷ ያልተመለሰ ለእኔ ይመለሳል ብለህ የእሷ ላይ ሆኖ እኔም ላይ
ገብተን ውስጥ የቀረውን ነገር ደግሞ ቢሮ እናወራለን።
እሺ፣ ደስ ይላል።
ሰላም ሰላም ቤተሰቦች እንዴት እንደምንድናችሁ? እንግዲህ በያላችሁበት ሰላም ፍቅር ይብዛ እያልኩኝ እንግዲህ ዛሬም የነሜሮን ታሪክ ወይም ደግሞ የነ አቶ አወቀ ታሪክ እንግዲህ እህታቸውም ጋርም ደርሷል። ከእሷ ጋር እንግዲህ ያለውን ነገር እንጨዋወታለን። ደውላልኝ ነበር እና በተለቀቀው ቪዲዮ ምክንያት ይመስለኛል አንዳንድ ነገሮችን አውርታኛለች። እንግዲህ የቀሩትን ነገሮች የምጠያይቃቸውም ነገሮች ስለሚኖሩ እንግዲህ አብረን የምንጫወት ይሆናል። ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እስቲ እንግዲህ ራስሽን ለ audience ለማስተዋወቅ ያክል ስምሽን ባቆም እንደገና ስምሽን ምን ምን ስላለው ነገር ትነግሪኛለሽ?
እሺ፣ አለም እባላለሁ።
እሺ።
ያው አንተ ጋር የመጣሁበትን ጉዳይ የታወቀ ነው። ለአንተም ስደውልልህ አሳውቄሃለሁ። ከዚህ በፊትም ቪዲዮ ተሰርቶ ለህዝቡ ደርሷል። ያው እንዳያችሁት ነው። ግን ያ የሆነው ከኔ በኋላ ነው። ያ ነገር የዛ ነገር ተጠቂ የነበርኩት መጀመሪያ ነው የነበርኩኝ።
እሺ ወይዘሮ አለም እንግዲህ ያለውን ነገር ከማውራታችን በፊት እንግዲህ ስለ አንቺ አንዳንድ personal ነገሮች እጠይቃለሁ። Audience ም እንግዲህ አለም ማነች ብሎ መጠየቃቸው ስለማይቀር እስቲ አለም ማነች፣ የት አካባቢ ተወልዳ አደገች፣ ስላለው ነገር።
ያው ክፍለ ሀገር ነው ተወልጄ ያደግኩት። በስራ ምክንያት ነው እዚህ አዲስ አበባ የተገኘሁት።
እሺ።
እንግዲህ ያው አሁን ላይ ባለሁበት ያው እንደነገርኩ ባለቤቴ አርፏል። ያው ብቸኛ ነኝ፣ ልጅም የለኝም። ያው እንግዲህ የላጤ ኑሮ እየመራው ነው ማለት ይቻላል።
እሺ ወይዘሮ አለም እንግዲህ ከፍቅረኛሽ ጋር የተዋወቅሽ በስራ ምክንያት ነው በምን ነው አብራችሁ የተማራችሁ ሰው ናችሁ ያለውን ነገር አጫውቺኝ።
አይ አብረን እንኳን አይደለም የተማርነው፣ በስራ አጋጣሚ ነው ያገኘሁት።
የት? እዚሁ አዲስ አበባ?
አዎ እዚሁ አዲስ አበባ ላይ እና ያው እኔ የምሰራበት ቦታ እሱ የሚፈልገው ነገር ነበርና በአጋጣሚ ከጓደኞቹ ጋር መጥተው እቃ ሲጠይቁኝ ምናምን የተግባባ ነው።
Okay፣ እሱ ነው ወደ አንቺ የመጣው ወይስ አንቺ ነበርሽ?
እሱ ነው ወደ እኔ የመጣው የነበረው። ከዛ በኋላ ለብቻው መምጣት ጀመረ። ሱቅ ይመጣ ነበር።
ቅርበት ጀመራችሁ ማለት ነው።
ለብቻው ሱቅ ይመላለስ ነበርና ያው እንደ customer ነበር ማየው መጀመሪያ አካባቢ።
እሺ።
ከዛ በኋላ ግን ቅርርባችን ከዛ በላይ የሆነ መጣ። ምክንያቱም እሱ ፍላጎት ስለነበረው ነበር የሚመላለሰውም የሚመጣውም። ያው ከዛ በኋላ አንድ ሁለት እያልን ውጭም መገናኘት ጀመርን። ሱቅም እንዳልኩ በየጊዜው ይመጣል። በወቅቱ እኔም ጓደኛ ስላልነበረኝ ደግሞ የምወደው አይነት ነገር ነበረ ታውቃለህ።
እሺ።
ይቅርታ ሳስታውሰው በጣም ስለሚያመኝ።
አይ ችግር የለውም እረዳሻለሁ። እሺ እና እስቲ ከዚህ ስሜት እንውጣና እንደው ምን ያክል ጊዜ ስቆያችሁ በፍቅር ምን ያክል ጊዜ ያሳልፋችኋል?
ያው ትዳራችን ላይ የተፈጠረውን ነገር ታውቀዋለህ። ግን ከጋብቻ በፊት 2 አመት almost፣ አዎ 2 አመት ሆኖናል። በጣም በፍቅር።
በፍቅር 2 አመት ጊዜ ነው የቆያችሁት?
በፍቅር 2 አመት ቆይተናል። በጣም ደስ የሚል ጊዜ ነበር ከምነግርህ በላይ። እንከን የለሽ የሚባል አይነት ሰው ነበረ። በጣም ለእኔ የተለየ ሰው ነበረ። ከቤተሰቤ በላይ ነበር እሱ ለእኔ ማለት። ስለ እሱ ማውራት በጣም
አይዞሽ።
ጭንቀት ነው ታውቃለህ። ሁሌ እንደ አዲስ ስለሚሆንብኝ ይቅርታ አድርግልኝ። ትንሽ እየረበሽኩ ነው መሰለኝ።
ኧረ አልረበሽኝም፣ ችግር የለውም።
እና ያው እንደነገርኩ በ2 አመት ቆይታ ውስጥ ያው ፍቅር ላይ ስትሆን ሁሉም ነገር ያጥራል። 2 ዓመት ስለሆን ብዙ ሊመስል ይችላል። አንተ ግን ለእኔ በቃ የአንድ ቀን ያህል ነው የምታጥርብኝ እሷ ጊዜና በጣም ደስ የሚል ጊዜ ነበረን። በጣም አሳቢ ነው። ጓደኞቹ የሚመሰክሩለት አይነት ሰው ነው። ሩህሩህ ነው በጣም። እኔ በቃ የምወደው አይነት personality ያለው ሰው ማለት እሱ ነው። እና ከእሱ ጋር የነበረኝ ጊዜ እንደዚህ ነው ብዬ መግለጽ አልችልም። የሚታይ ነው፣ የሚነገር አይደለም። በጣም ደስተኛ ነበረ። ብዙ ነገር ነው ያሳለፍነው እና በጣም ደስተኛ ነበርኩኝ 2 ዓመቷን ማለት ነው። ከዛ በኋላ ነው ችግሮች የጀመሩት።
እሺ እንግዲህ ቤተሰቦች ማለት ከዚህ በፊት በነበረው ከነ ሜሮን ጋር በነበረኝ interview የተፈጠረውን ነገር ታውቁታላችሁ። I think እኔ የመሰለኝ ሜሮን ስሜታዊ ሆና just በእናቷ ስለተናደደች የአባቷ እህት እንደዚህ አይነት ነገር እንደገጠማት የተናገረች ነገር ነበር የሚመሰለኝ። እኔም ደግሞ በዛው ላይ ተጠቅሜ እናትየው ማወጣጫ ይሆነኛል ብዬ በጣም እንትን ስጫናቸው ነበር። ግን ይገርማችኋል ቪዲዮ ተለቆ ብዙም ሳይቆይ ነው እንግዲህ ወይዘሮ አለም ደውሎ አንዳንድ ነገሮችን ያናገሩኝ። እንዴት የኔ ስም ሊነሳ ይችላል? በምን ምክንያት ያለው ነገር የኔ ህይወት እኮ እንደዚህ ምናምን just እኔም በስልክ ማሰብ እንዳለባት እና እስቲ ስላሉት ነገሮች detail ገብታ ማስታወስ ያለባትን ነገሮች ወይም ደግሞ ከዚህ ነገር ጋር ሊያነካከው ወይም ደግሞ ሊነካካ ይችላል ብላ የምታስበው ነገር ካለ ትንሽ ማስተዋል እንድትሞክር መክሬያታለሁ። እስቲ እንግዲህ አሁን ላይ ምን እንደተፈጠረ ወይም ደግሞ እስቲ የእውነት ይሄ ነገር በተደጋጋሚ ሲሆን አንዳንድ ነገሮችን ጥያቄ ይጭራል። ምክንያቱም አንድ ቤተሰብ ውስጥ በተለይ ብዙም ከማይራራቅ አክስትና ልጅ ላይ እንደዚህ አይነት ነገር ሲፈጠር አስቡት። የአባቷ እህትና አክስቷ እና የወንድሟ ልጅ እንደዚህ አይነት ነገር በተመሳሳይ ሁኔታ ሲፈጠር የሆነች ነገር አለች። ያም ደግሞ ሊሆን የሚችለው መተት ነው። እኛ እናትና አባቷ ያደረጉት ነገር ነው። የሜሮን እናትና አባት ያደረጉት ነገር ስለሆነ ብዙም ሊያስገርመው ወይ ሊያስደንቀን የሚችል ነገር አይደለም። እስቲ እንግዲህ የቀረውን ነገር ደግሞ ከአለም ጋር አውርተን የሰርጉ ዕለት ወይም ደግሞ ከትዳር ከጀመሩ በኋላ ምን ተፈጠረ የሚለውን እንግዲህ ከአለም ጋር የምንጫወት ይሆናል። ቪዲዮ እንደተለቀቀ ብዙም ሳትቆይ ነው የደወልሽልኝ። I think ከሜሮን ተቀበለሽ ይመስለኛል ስልኬንም። እስቲ ማለት እዛ ወደ ትዳር ከገባችሁ በኋላ ይህን ጥያቄም ከመጠየቄ በፊት እንደው ወደ ትዳር እንድትገቡ የፈለገው ማን ነበር? አንቺ ነበርሽ ይህን ጥያቄ ስታቀርቢለት የነበረው ወይንስ?
ያው ሁለታችንም ጋር ፍላጎቱ ነበር። በእርግጥ ግን እኔ ቤት በጣም ጫና ነበረብኝ፣ በተለይ ከታላቅ ወንድሜ። ለዛ ነው ይገርማል። ቪዲዮን ሳይ በጣም ነገሮች እየተገጣጠሙብኝ እየገረመኝ የመጣው ለዛም ነው።
እንዴት?
በጣም ሳስበው ራሱ ይደንቀኛል። ታውቃለህ፣ እንደዛ በቃ ካላገባሽ በጣም እሱን እንደሚወደው ጥሩ ልጅ እንደሆነ ከዚህ የተሻለ ሰው እንደማላገኝ እና በሰዓቱም ደግሞ እኔ እወደው ስለነበር የእውነትም ከሱ የተሻለ ሰው ይገኛል ብዬ የማስብበት ጊዜ ላይ ስላልነበርኩ ወንድሜ በቃ ትክክል ነው ለእኔ። እና ይሄን ነገር ሁለታችንም ብናስበውም በጣም force ሳረግ የነበርኩት ወደ ጋብቻው እንድናዘነብል እኔ ነኝ። ያው 2 ዓመት ቀላል ጊዜ አይደለም። በእርግጥ ግን በጣም ስገፋው የነበረው ወደ ትዳሩ እኔ ነኝ። እኔ ግን የትዳር ሀሳብ ኖሮኝ አይደለም። እወደዋለሁ። ከሱ የተሻለ ሰው
የትዳር ሀሳብ ከሌለሽ ለምን ታዲያ?
ያው እወደዋለሁ፣ ከሱ የተሻለ ሰው እንደማላገኝ አውቄያለሁ። ሲቀጥል የምወደው ነገር ያለው ሰው ነው ብዬሃለሁ። በቃ ሁሉ ነገሩ ግን ገና
ከሱ የበለጠ ሰው ማግኘት አልችልም ስትይ ማለት በፍቅር ዙሪያ ነው ወይንስ?
አዎ የምልህ ለእኔ የተሻለ የምለው ሰው በቃ ካየኋቸው ሰዎች የምፈልገው አይነት ባገባው ብለህ ማለት የምትመኘው የልጅነት ህልም አይነት ሰው ነበር እሱ። እና ግን ትዳር ገና ነው ብዬ ነበር ማስበው። ወንድሜ ግን በጣም በቃ የእውነት አይኔን እንድገልጽ አድርጎኛል ብዬ ነበር ማስበው። በእሱ ጉዳይ በቃ አይኔን እንድገልጽ እዩ፣ በቃ ከእሱ የተሻለ ለትዳር የሚሆን ሰው የለም። በቃ ቀን በቀን በገባሁ ቁጥር በወጣሁ ቁጥር ያንን ነበረ ቤት ድረስ ያደርሰኝ ነበር፣ ሰፈር ድረስ ያየው ነበር። እና እንዲህ በጣም personally close አይደሉም፣ ግን እንደዚህ አይቼው ቀልቤ ወዶታል ይለኛል ሁሉ ቀልቤ የወደደው ሰው ነው ምናምን ነው ነገሮች የተገለጹልኝ አሁን ነው። ያው እንደነገርኩህ ነው። መጀመሪያም እኔ ካወቀ ጋር በጣም እኔ የ4 ጊዜ ታናሹ ነኝ፣ እኩያም አይደለንም። እንደዚህም በፍቅር ጉዳይ በትዳር ጉዳይ ማውራትም ያለብን ሰዎች አይደለንም። ከእሱ በታች አንድ ወንድ አለ፣ ሁለት ሴቶች አሉ በመሀላችን ማለት ነው። የ4 ጊዜ ታናሹ ነኝ እኔ ግን ለምን እንደዚህ በቃ እንዳየው ቀልቤ የወደደው ሰው ነው እሱ ማግባት አለብሽ ምናምን እንዲህ አይነት ወሬ ከኔ ጋር ሲያወራ በጣም ገርሞኛል። ስለ ትዳር ምናምን አያወራልኝም። ራሱም አላገባም፣ ትዳር የለውም እስካሁንም ድረስ።
ምንድን ነው የሚሰራው ታደለ?
ያው ታደለ ነጋዴ ነው። ያው በጣም የቢዝነስ ሰው ነው። ትርፋማ የሚባል አይነት ሰው ነው። ማለት ያው በንግድ እንዴት ይሄን ያህል ንግድ አያመጣም ለማለት አይቻልም። በእርግጥ በንግድ ብዙ ትርፋማ ሰዎች አይተናል። ግን እሱ ከሚነግደው ነገር አንጻር ይሄን ያህል ሀብት ያገኛል ብሎ ማሰብ ከባድ ነው። ግን በጣም ትርፋማና ሀብታም ነው። ያው እንደነገርኩ አያገባም፣ የማግባትም ሀሳብ የለውም፣ አላገባም።
ለምንድን ነው የማያገባው? ለምንድን ነው የማያገባው?
ቤት ውስጥ ያለነው ሴቶች እናንተ ለወግ ማዕረግ በቅታችሁ የተሻለ ደረጃ ደርሳችሁ ሁላችሁንም ካየው በኋላ ነው የእናንተን መጨረሻ አስተካክዬ ነው እንጂ አላገባም ይለናል። በቃ መልሱ ይሄ ነው፣ ሌላ ነገር የለውም። እኛ በሰዓታችን በጊዜያችን ማግባት እንችላለን፣ ችግር የለውም። አንተም የራስህን ህይወት ያንተንም ወግ ማዕረግ እኛ እንደ እህት እንደመሆናችን ማየት እንፈልጋለን ስንለው መልሱ አይሆንም ነው። መጀመሪያ ሴቶቹ ነው ማግባት ያለባቸው። ወንድ ልጅ ጊዜ አለው፣ የትኛውም ጊዜ አይረፍድበትም ወንድ። ሴት ግን በጊዜ ነው ማግባት ያለባት። በቃ ሁሉም ሴት እኛ ቤት እንዲያገባ በጣም forced ነው እና እኛ እንድናገባ ነው የሚፈልገው።
እሺ ቆይ ማለት ይሄን ግፊት የሚያደርገው አቶ አወቀ ከሆነ እናንተ ቅርበት ከጀመራችሁ ማለት በፍቅር 2 ዓመት ቆይታችኋል። ይሄ ወደ ትዳር መግባት ወይም ደግሞ ትዳር መያዝ ከፈለጋችሁ ወይም ከወሰናችሁ ጊዜ በኋላ አቶ አወቀ ምን ያክል participate ያደርጉ ነበር? የእናንተ ህይወት ላይ ተሳትፏቸው ምን ያክል ነበር?
ያው እንደነገርኩ አወቀ ወደዋለው፣ ቀልቤ ወዶታል፣ አግቢው ምናምን ይለኛል እንጂ እንደነገርኩ ታደለ ነበር። ታደለ በጣም የሰርጉን ወጪ እችልሻለሁ እኔ ለራሴ እስከሚገርመኝ የምሬን ነው የምልህ።
ማለት
ታደለ ማለት ያው አሁን family ያችንን መተህ ብትጠይቅ የሆነ ችግር ደርሷል እንደዚህ አዋጣ እንደዚህ ብር ስጠን ምናምን ሲባል የማይገኝ ሰው ነው። የምሬ ነው የምልህ። በብር ጉዳይ አታገኘውም። ግን ለእኔ ሰርግ ሲሆን እንደዚህ የሆነበት ምክንያት ለራሴ ግራ እስከሚገባኝ ድረስ በቃ የሰርጉን ወጪ እችልሻለሁ፣ ጫጉላችሁን እንደዚህ መሄድ ትችላላችሁ፣ እኔ እንደዚህ ትኬት እቆርጥላችኋለሁ፣ እንደዚህ አይነት ሪዞርት ይዝላችኋለሁ እና የሆነ እንድናገባ በጣም ስለሚፈልግ ለዛ ነው እንደዚህ የሆነው ብዬ ነበር የማስበው።
እሺ
እና በጣም ከምልህ በላይ አወቀ ፍላጎቱን አሳየኝ እንጂ ይሄን ያህል further አልሄድም።
እኮ ቆይ
ከታደለ ጋር እንደነገርኩ አላወራንም። እንደዚህ ጓደኛ አለኝ እንደዚህ ነው ቤት ምናምን ሲሸኘኝ ምናምን ያ የነበረው አወቀ ነው። ለዛ ነው ቀልቤ ይወደዋል ምናምን የሚለኝ የነበረው። ታደለ ግን immediately እንዳወቀ ጓደኛ እንዳለኝ ምናምን አወቀ ነግሮት ይመስለኛል። ከኔ ጋር አላወራንም እንደነገርኩ። ከዛ በኋላ ግን ወዲያው ነው በቃ ሰርግ መደገስ አለበት፣ የምትፈልጊው ነገር ይደረግልሻል፣ ለመኖሪያ መቋቋሚያ ከሌላችሁ እኔ ያለው አታስቢ እህቴ ምናምን። ከጎን የሆነው ማያውቅ ሰው በድንገት በድንገት ነው የምልህ። አይታደለ ለራሴ ሳስበው ይገርመኛል።
የወንድምነት ሊሆን አይችልም።
የወንድምነት እሺ ይሁን ቢባል ስንት ጊዜ እኛ ታመን ድረስልን ብለነው እናውቃለን።
እሺ
እህቶቹ ማለት የወንድምነት ከዛ በላይ ምን ይመጣል? እኔ ታመሜ በሞት እኮ በቃ ወንድምነቱ አከተመ። ለዛ ነው ያልደረሰ። ለምን ለሰርግ ሲሆን፣ ለምን ለጋብቻ ሲሆን? በዛ ላይ personally እንዳልኩ እያየው የነበረው አወቀ ነው። ቀልቤ ወዶታል ምናምን ቢለኝ አወቀ ነው። በደንብ ራሱ የማያውቀው ሰው ቢኖር ታደለ ነው፣ የኔም ባለቤት ማለት ነው። ግን በቃ ካላገባሽው ወንድም ያላየኸውም እኮ በአካል አታውቀውም እኮ በደንብ እንትና አይ እኔ እናንተ ትዳር ይዛችሁ ትልቅ ደረጃ ለሌሎቹም ትምህርት ነው የሚሆነው። እኔ ትዳር ብትይዙ እንደምደርስላችሁ የፈለጋችሁትን ነገር እንደማደርግላችሁ ማሳያ ነው የምትሆኝ። አሁን አንቺ እጅሽ ላይ ፍቅረኛ የምትይው ሰው አለ፣ ወደ ትዳር ብትቀይሪው እኔ የማግዝሽን ነገር አይተው እህቶችሽ ለዚህ ይነሳሳሉ። ቆመው እንዲቀሩ ነው እንዴ የምትፈልጊው ምናምን አይነት የሆነ ሰዓት ወደ ጭቅጭቅ ሁላ ሄድን ማለት ነው። እና በጣም ግፊቱ ስላደረብኝ በዛ ላይ ደግሞ አስባቸው የነበሩት ነገሮች ነበሩ። እኔ እና እሱ አሁን በዚች ገቢ ነው ወይ የምንተዳደረው፣ ሰርግስ ቢባል ወጪውን ይችለዋል ወይ ምናምን የሚለው ይሄ የሚያሳስበኝን ነገር ታደለ ቀርፎልኛል።
እሺ
ገባ? ስለዚህ ለትዳር የሚያስፈራኝ ነገር እንዳይኖር አደረገኝ እና ወደዛ ገፍቶኝ ነው የገባሁት። በጣም ሲገፋኝ የነበረው ታደለ ነው። በቃ አደረገው ማለት ትችላለን።
እናንተ መሀል ግን ሌላ መቀያየም ነገር የለም አይደለ?
በፍጹም 2 አመቱን እንዴት እንዳሳለፍን እኔ የምነግርህ።
አሁን የምታወሪ ነገሮችን በሙሉ ሁሉ ነበር እያልሽ ነው እያወራሽኝ ያለሽው እና ሙሉ ለሙሉ እንዴት ተቀይረሽ እንድትጠራጠር ያደረገሽ ከእኔና ሜሮን የሰራናቸው ቪዲዮዎች interview ን አይተሽ ነው? ከእናቷ ጋር ሲመላለሱ የነበሩትን ነገሮች አይተሽ ነው ወይንስ አንቺ ውስጥም የነበረ ጥርጣሬ ነው? አንቺ ውስጥም የነበረ ጥርጣሬ ነበር?
በጣም ግራ ያጋባል የነበረው ነገር፣ በጣም ነው ግራ ማለት ለአንድ ጤነኛ ሰው በጣም ለማመን የሚከብድ ነገር ነበረ። 2 ዓመት በፍቅር በፍቅር ስናሳልፍ እሺ ምናልባት ግንኙነት ስላደረግን የሆነ እንደዚህ የሆነው ብዬ ባሌን እንዳላስብ ከዛ በፊት ከ2 ዓመቱን አንድ ላይ ሆነን የፈለግነውን ነገር ትዳር ውስጥ አልገባንም እንጂ እንደምንሆነው በሙሉ ሆነናል። ያሰብነውን ነገር።
አዎ አለም፣ እንግዲህ ፈቃደኛ ስለሆንሽልኝ በመጀመሪያ ደግሜ በጣም ነው የማመሰግነው።
ከዛ ግን
ግን አሁን እዚህ ጋር ከአሁን በኋላ የምጠይቅሽ ጥያቄዎች እንግዲህ maybe ጠርጠር ሊሉብሽ ይችላሉ። ከአቶ አወቀ ባለቤት ጋር ስናወራ ነበር፣ ሜሮን ከእናቷ ጋር ማለት ነው። ስለዚህ ብዙ ጭቅጭቅ ነበርና ይሄ ነገር በመተት እንደሆነ ነው የምናምነው። መተት ማለት እንግዲህ ያው በዘር በዘር እንግዲህ የሚያመጡት ሊሆን ይችላል። አንቺም እንግዲህ ከነዛ ውስጥ አንድ ቤተሰብ ነሽ። ስለዚህ አሁን አንቺ የሆነ የምታውቂው ነገር ስላለ ነው ማለት ስትደውይልኝም just የሆነ ነገር በቃ እኔ ጋርም የተፈጠረው ነገር እንደዚህ ሊሆን ይችላል ሳይሆን ነው ነው ያልሽኝ እና አንቺ እንደዚህ እርግጠኛ ሆነሽ እንድትናገሪ ሲቀጥልም ደግሞ ለእኔ መተሽ እንደዚህ ስታብራሪልኝ more ከሜሮን ይልቅ አንቺ ነሽ ለዛ ነገር የምትቀርቢው። ምክንያቱም አወቀ ማለት የአንቺ ወንድም ስለሆነ ማለት ነው እና የእነሱን ስራም በቅርበት ልታውቂ ትችያለሽ ብዬ እገምታለሁ። እና እስቲ እርግጠኛ የሆንሽበትን ነገር ብታብራሪልኝ ደስ ይለኛል።
በነገር ላይ እንደምትገምተው አይደለም። አሁን እንደዚህ ነው ብዬ በጣም ከአይምሮ በላይ የሆነ ነገር ነው የምነግርህ። አሁን ላይ አንተ እንደምትገምተው አይነት ነገር አይደለም።
ምንድን ነው?
እንደምታስበው አይደለም። እኔ ያሳለፍኩት ነገር በጣም እንደምታስበው አይደለም። በሰርጌ ማግስት ለብዙ ነገር ልጆች ከሱ ወልዳለሁ፣ ህይወቴ ይቃናል ብዬ ከማስበው ባሌ ነው በሰርጌ ማግስት ለማመን ለማመን የሚከብድህን ነገር ነው የሆነው። ወደ አውሬ ነው የተቀየረው ባሌ። የምሬ ነው የምልህ። ወደ አውሬ ምን ምን ሆኖ ነው ብዬ ምኑን እንደሚይዘው ግራ እስከሚገባኝ ድረስ ነው የሆነው። ታውቃለህ፣ እብደት አትለውም፣ ቅዠት አትለውም፣ ምን እንደሆነ በአንድ ቀን እኔ ከሱ ጋር ትዳርን አይቼ ወይ በሽታ ኖሮበት ታሞ
ያንቺም ልክ እንደ ሜሮን በሰርግሽ ማግስት ነው ማለት ነው።
በሰርጌ ማግስት በጨጉሎ ምሽት።
እሺ አለም፣ በቃ ስሜት
እንደማይሆን ነው ያደረጉት። እንደማይሆን ለጠላት የማይደረግ ነገር ለእህታቸው ባል አልተስማማሁም። ታውቃለህ፣ ከልጅነቴ ጀምሮ ሲያደርጉኝ በነበረው ነገር አልተስማማሁም።
ምንድን ነው? ምን?
ሀዘኔን እንኳን ተወጥቼ በወንድሜ ልጅ በምወዳት በሜሮን ሰርግ ቀን እንኳን መገኘት አልቻልኩም። ያን ያህል የአእምሮ ጭንቀት ውስጥ ነበርኩ። እንደምትመለከተው ይህንን ልብስ እንኳን ማውለቅ አልቻልኩም እስካሁን ድረስ ማለት ነው። ባሌ ሞቷል አምኛለሁ፣ ግን የሞተበት አሟሟት ለእሱም ይገባል አይገባውም ነበር። ምንም ምንም አይነት ሰው ቢያንስ እህታቸው እንደሆንኩኝ እንኳን አስበው ለእሱ ሳይሆን ለእኔ ብለው ማድረግ ይችሉ ነበር። ከልጅነት ጀምሮ ቡና እንደዚህ የቡና ceremony ላይ የሆነ ነገር አድርጊ፣ ፋንዲሻ ላይ እንደዚህ አድርጊ፣ በግ ይመጣል፣ ቂቤ መቀባት አለበት። በቃ ይህንን ነገር አልስማማም ነበር ከልጅነት ጀምሮ ታውቃለህ። በግ አምጥተው የምሬን ነው የምልህ፣ በልጅነት አይምሮ የተቀረጸው ነው የምነግርህ። በግ እንኳን እኛ ቤት መጥቶ ቂቤ ተቀብቶ በጉ ልክ እንደ ሰው ቂቤ ተቀብቶ ካልሆነ አይታረድም ነበር። በጣም ብዙ ነገር ተደርጎ ማለት ነው። እና
ይሄ ማለት ይሄ የባዕድ አምልኮ ከልጅነት ጀምሮ አለ ማለት ነው።
ማለት አይገባኝም ነበረ push ሲያደርጉኝ። እኔ ልጅነትም አለኝ፣ ከእነሱ ጋር እኩል አይደለሁም። በጣም የእድሜ ልዩነት አለኝ። Especially ከአወቀና ከታደለ ጋር በጣም ከወንዶቹ ጋር በጣም የእድሜ ልዩነት አለ። በመሀላችን እንኳን ሁለት ሴቶች አሉ ከታደለና ከአወቀ ጋር ማለት ነው።
እና እኔ ማለት እያልሽኝ ያለሽው ከቤተሰብ ከድሮ ከልጅነት ጀምሮ የምታውቂው ነገር ነው ማለት ነው። ባዕድ አምልኮ ትከታተላለች ማለት ነው።
አለሁበት አይደለም። ለምን መሰለህ? በልጅነት አድርግ የተባልከውን ነገር ታደርጋለህ።
እንዴት ነው የማትኖሪበት?
እንደዚህ ሁን ምናምን አይገባኝም።
እሺ።
ግን ነፍስ እያወቅኩኝ
አዎ እኮ አንቺ ልጅ እያለሽ already ምንም ነገር አታውቂም። ስለ ሃይማኖትም ላታውቂ ስለምትችይ የምትባየውን ነገር ልትከተይ ትችያለሽ። ግን ራስሽን ካወቅሽ በኋላ አሁን እየተፈጠሩ ያሉትን ነገሮች በሙሉ ደግሞ እያየሽም ስለሆነ ወንድሜ ታደለ ያልሽውም እርግጠኛ ነኝ እንግዲህ ሀብቱ በዛ የመጣ ሊሆን ነው የሚችለው፣ የናወቀ ሙሉ ለሙሉ እንደዛ ስለሆነ ማለት ነው።
እሱማ ስንት ጉድ አለው። እንደዚህ ተብሎ የሚነገር አይደለም።
No፣ አሁን እዚች ጋር እንግዲህ ፈቃደኛ ሆነሽልኝ እስከመጣሽ ድረስ አንዲት የምትደበቅ ነገር የለችም ማለት ነው። አሁን አንቺ እርግጥ ማለት የሜሮን ላይ ደረስንላት፣ እግዚአብሔር ረድቶን እንግዲህ ማዳን ተቻለ። መደረግ የሚቻለውን ነገር በሙሉ አደረግን። ማለት የአንቺ ደግሞ እንግዲህ አሁን እንደነገርሽን ከሆነ ባልሽ ሞቷል። ሊሆን የሚችለውም እንግዲህ እርግጠኛ ነኝ በእንደዚህ አይነት መንገድ ነው። እኔ የምገምተው እንደዛ ነው
አዎ እርግጠኛ ነኝ። እኔም እርግጠኛ ነኝ። እኔም እርግጠኛ ነኝ ወንድሜ። ለዛም ነው እዚህ ጋር መጥቼ በእኔ ይብቃ የኔን ባል ገደሉት ሞታ አልልህም።
እኮ። አንቺ ባልሽ ከተገደለብሽ እንዴት ዝም ብለሽ እሱንም ይሄ ሁላ ነገር እያወቅሽ እንዴት ዝም ልትይ ቻልሽ?
የእውነቴን ነው። ይሄ ነገር እንደዚህ ይሆናል ብዬ አልጠበቅኩም ነበር። ግን የሜሮንን ሳይ እቺ አንድ ፍሬ ልጅ ገና
እኮ እዚህ ጋር ግን እኮ ያልሽኝ ያለሽው ለአንቺም
የኔ ሳያንስ እኔ ይኸውልህ በራሴ እሱ በመሞቱ ይኸውልህ የነበረበት አስም ብቻ ነው። ምንም አይነት በሽታ የለበትም። ጤነኛ ሰው ነው። አስሙም ለክፉ የሚዳርግ አልነበረም። ግን በቃ ሞተ። እንደዛ ተንገላቶ ከመሞቱ እኔ ያየውን እንግልት ነው ለማመን ነው የሚከብደው። በጫጉላ ምሽት እንደዛ እንደ አውሬ ነው የምልህ ወንድሜ፣ እንደማይሆን በቃ እንደ እብድ አንድ ያቃዠዋል። የሆነ ሰዓት ከጊዜያት በኋላ ራቁቱን መሄድ ጀመረ። ራቁቱን ሙሉ ልብሱን
በዛችው በሰርጋ ምሽት ናት ይሄ ሁሉ ነገር የተፈጠረው።
ከዛ በኋላ አይ የሰርጉ ምሽት ላይ በቃ ያንቀጠቅጠዋል። አረጋግቼ ተመልሼ በዛን ቀን ስንት ጊዜ ማቀው ስንት ጊዜ አብሬው አድሬው ማቀው ሰው በድንገት በድንገት ምን ሆኖ ነው ለሰው ሁሉ ማስረዳት ማለት ለማን እንደዛ ትላለህ? አውቀዋለሁ ሁሉ ነገሩን አብሬው አድሬ አውቃለሁ ብዬ ማቀውን ሰው ነው እዚህ ጋር ያገባሁት። በዛ ሌሊት ምን ተፈጠረ ብለህ ማን ጋር ትሄዳለህ? እየደነገጥኩ በቃ ሊገለኝም እየመሰለኝ እያስተኛሁት እያረጋጋሁት ሲተኛ ምን እንደሚያባን ነው። ልብሱን ቅድድ አድርጎ ይነሳል። ቀጥ ብሎ መስታወት ፊት ለፊት ረዥም ሰዓት ይቆማል። አይኑ በርበሬ ውስጡ ኧረ በስመ አብ መንፈስ ቅዱስ። ማስታወስ ማስታወስ ይከብዳል።
እሺ አሁን ማለት አለም አሁን ላቋረጥሽ
ያንቀጠቅጠዋል። የምሬ ነው የምልህ። አሁን እኮ እኔ እንደዚህ ሳወራልክ የሆነ በቃ ሰውነቱ ሙሉ ላብ ያንቀጠቅጠዋል። በቃ ድርቅ ይላል። መተንፈስ አስምም አለበት ብያለሁ። ትንፋሹ ጥሩ ኦክሲጅን አምጥቼ ምናምን ሳደርግለት ምንም የሚያረጋጋው ነገር የለም። ትንሽ እንደማሸለብ ከዛ በኋላ ቤት በምንጋታው ለማን እንደምነግር ግራ ገብቶኝ ሐኪም ቤት እንደዚህ ምንም የሚሻል ነገር የለም። ጭራሽ ሐኪም ቤት ከወሰድኩት ደግሞ በንጋታው ልብሱን ጥሎ ነው የሚሄደው። ከዛ በኋላ ሐኪም ቤት ከወሰድኩት በቃ ልንገርህ ወንድሜ ምን እንደሚሆን አትጠይቀኝ። በንጋታው ልብሱን ያወልቃል፣ ራቁቱን ነው የሚሄደው። እንደዚህ ምነግርህ ነገር የለም። ከሰው አነስኩኝ። እሱን ብዬ
ምንድን ነው ቆይ እየነገርሽኝ ያለሽው?
ለማመን ነው የሚከብደው። በእውነት ነው የምልህ። እኔ አሁን አእምሮዬ ተከፍቶ ወደ ራሴ ተመልሼ ነገሮችን እንትን ብዬ ወደ ራሴ የተመለስኩት አንተ ጋር እስከ መምጣት የደረስኩት የሜሮንን ነገር ሳይ ነው። አሀ ብዬ በቃ ነገሮችን ማሰላሰል ስጀምር ነው። ምክንያቱም እኔ ስንት ቀን አብሬው ያደርኩት የኖርኩት ሰው በአንድ ቀን፣ በአንድ ሌሊት፣ በአንድ ምሽት እንደዛ ወደ አውሬነት ተቀይሮ ከዛ በኋላ በቃ መላ ህይወቴ ተመሰቃቀለ።
ቆይ ማሻለም ማለት ይቅርታ
መላ ህይወቴ ተመሰቃቀለ።
ላቋርጥሽ ፈልጌ አይደለም እና ግን አንቺ ይሄን ማለት ስለ አምልኳቸው ታውቂያለሽ ማለት ያደግሽበት ነው እና ይሄንን ነገር ባለቤትሽ ላይ እንደሆነ ወይም ደግሞ ሊሆን እንደቻለ ከጠረጠር ለምን ዝም ብለሽ ተቀመጥሽ እስካሁን ድረስ ነው? ለወንድሞች አዘሽ ነው?
አልጠረጠርኩም መጀመሪያ።
እንዴት ነው የማትጠራጠሪው?
ልክ የሜሮን ባል ልክ የእኔ ባል እንደሆነው በጫጉላዋ ምሽት ያ ሁሉ ነገር እንደተፈጠረ
Okay፣ ከዛ በኋላ ነው ያሉትን ነገሮች ማስታወስ የጀመርሽው?
ስሰማ ደነገጥኩ። መጀመሪያ በጣም ደነገጥኩኝ።
እሺ።
የኔ ባል ላይ የተፈጠሩትን ነገሮች ወደኋላ ተመልሼ ማየት ጀመርኩኝ።
ጤነኛው ሰውዬ ስንት ቀን አብሬው ሳድር ስኖር የነበረው በአንድ ቀን አዳር ጋብቻ ከተባለው ነገር በኋላ የሆነው ነገር ለራሴ ተአምር እስኪሆንብኝ ድረስ ሆኖ በጣም ብዙ ነገሮች በማስብበት ሰዓት እሷ አንተ ጋር ቀርባ አየኋት። ከቤተሰብ አልገናኝም ነግሬሃለሁ። እኔ ሀዘኔ ከውስጤ ስላልወጣ በቃ ርቄያለሁ። አልገናኝም። ማን ጋር ምን እንደተፈጠረ ማን ምን እያደረገ እንዳለ አላውቅም። ግን አንተ ጋር ቀርባ ያንን ሁሉ ቪዲዮ ሳይ በቃ አንቀጠቀጠኝ። እኔ ጋር ምን እንደሆነ አወቅኩኝ። ምን እንደሆነ በስነ ስርዓት
አይዞሽ ተረጋጊ። አይዞሽ አለም ተረጋጊ።
ምን እንደሆነ አወቅኩኝ። አይኔ ተገለጸ ታውቃለህ። እንዴት እንደተጫወቱብኝ፣
እሺ እንግዲህ ቤተሰቦች
እንዴት እንዳሰቃዩት፣ እንዴት እንደተጫወቱብኝ፣ የሴጣን ግብር እንዳደረጉት ተመለከትኩኝ።
አይዞሽ አለም ተረጋጊ።
ህይወቴን አመሰቃቀሉት፣ ተጫወቱብኝ።
ተረጋጊ አለም። እሺ እንግዲህ ቤተሰቦች ማለት የምናያቸው ነገሮች እንግዲህ የእውነት ስንጠራጠራቸው የነበሩትን ነገሮች ነው እንግዲህ እያገኘን ያለ ነው። ምክንያቱም የነ አቶ አወቀ ቤተሰብ ሙሉ ለሙሉ እንግዲህ ይሄ የጥንቆላን ነገር ሲከታተሉ እንደነበር እንግዲህ ያው አለም አስረድታናለች። ምክንያቱም የአቶ አወቀ ባለቤት ከዚህ በፊት በሰራነው ቪዲዮ ላይ እንግዲህ አይታችሁታል። ሲያደርጉት ወይም ደግሞ ለማምለጥ ወይም ለመከራከር ሲሞክሩት የነበረው ነገር በሙሉ እንግዲህ ውሸት እንደሆነ እናውቃለን። ያው ብናውቅም እንግዲህ አሁን ላይ ማረጋገጫ አግኝተናል። አለም እንግዲህ የገዛ እህታቸው ናት። የገዛ እህቱ ላይ ያደረገ ሰው እንግዲህ ባዳ አንዱ ዓለም ላይ ማድረጉ ይሄን ያክል ከባድ ነው የምናየው ነገር አለ። ምክንያቱም ይኸው አሁን አለም እንግዲህ የቆየ ነገር ቢሆንም አሁን ላይ ተረድታ just ያለፈ ነገር ቢሆንም አሁን ላይ ለማስተካከል እየሞከረች ነው ያለችው። እስቲ ቆይ አለም ማለት እቺን ጥያቄ ትንሽ ግራ ስላጋባኝ ነውና ከመሞቱ በፊት ሲያድር ማለት በሕክምና ስታደርግ የነበረችውን እስቲ አጠር አድርገሽ ብታብራሪልኝ ደስ ይለኛል።
አጠር አድርገሽ ለአንተ ቀላል ሊሆን ይችላል የምነግርህ ነገር እንደዚህ አጠር ተደርጎ ቀለል ተደርጎ የሚገለጽ ነገር አይደለም። በፈጣሪ ሰው የገዛ እህቱ ላይ ሁሉ ስቃይ ስቃይ መከራ እኔ ያየሁትን ማንም ማንም አይ አሁንም በእኔ ይብቃ ነው የምልህ። ከዛች ዕለት ጀምሮ በሰላም ተጋብተን ገባን። ጨጉላ ምሽት ተባለ። በደቂቃ በደቂቃ ወደ አውሬነት ነው የተቀየረው። ወደ አውሬነት መጀመሪያ እንደ ትኩሳት ነገር ሞቀኝ አይነት ነገር ነው ሲጀምረው፣ በቃ ሞቀኝ ልብሴ ላውልቅ ምናምን መተኛት አልቻለም።
እሺ
መቁነጥነጥ ነው ይገባል። ቀዝቃዛ ሻወር ውስጥ ገብቶ ተመልሶ ይወጣል።
እሺ
በቃ መተንፈስ ምናምን ያቅተዋል፣ ትንፋሹ ያጥራል። እና አስሙ ሊነሳ ነበር የመሰለኝ እኔ የነበረበት በሽታ በቃ እኔ የማውቀው አስም ነው ያ ነበር የመሰለኝ።
okay፣ አስም ስለነበረብን ነው። እሺ
በድንገት በቃ አትንኪኝ ምናምን ልክ ጸብ ላይ እንደነበረ ነገር አትንኪኝ፣ ወደዛ ተኚ ምናምን በቃ እንደማይሆን ከዛ ተኛ እንደምንም ሳልናገረው ምን ሆኖ ነው ዛሬ ጸባዩ ተቀያየረው አይነት ነገር እና ተኛ። ከደቂቃዎች በኋላ የምሬ ነው ሳስበው ስለሚገርመኝ ነው ማለት ነው። ከደቂቃዎች በኋላ ቅዠት ጀመረው። ቅዠት በቃ ልቀቁኝ፣ አነቀኝ አንገቴን እንደዚህ ምናምን ነፍ ነገር ነው የሚያወራው። ላቡን ልነግርህ አልችልም። እኔ ያ ሁሉ ጊዜ 2 ዓመት ቀላል አይደለም። አብረን ስንሆን አብረን እናድር ነበር ብያለሁ። አንድ ቀን እኔ ቅዠት አይደለም ማንኮራፋት የማላውቅበት ወንድ ቢኖር እሱ በድንገት ቅዠት በቅዠት ሆነ፣ ላብ በቃ መወራጨት ሰውነቱ ምናምን ምናምን ሲነቃ ሲያየኝ እኔ በቃ ካልገደልኩሽ በአንድ ጊዜ ከዛ እኔ ለቆ መስታወት ላይ መቆም ረዥም ሰዓት ከዛ የሆነ ነገር መደብደብ ምናምን የዛን ቀን አውሬ ነው የሆነው። ነግቶ በቃ ጠዋት ደህና ሆኖ ጸበል እስክወስደው ነበር በቃ እንትን ያልኩት። ጸበልም ሐኪም ቤትም ያልደረስኩበት እኔ እንደተንከራተትኩት እነሱ ይንከራተቱ፣ ሌላ ምንም ማለት ነው።
እንዴት እንደሚሆን ዛሬ ሐኪም ቤት ከወሰድኩት በንጋታው በቃ ልብሱን ያወልቃል ሙሉ ራቁቱን፣ ፓንት እንኳን ሳይለብስ ሙሉ ራቁቱን መሀል አስፋልት ላይ ነጠላ ይዤ እከተለዋለሁ፣ እሮጣለሁ። አንድ ሰው ዞር ብሎ ቢያየኝ የለም። ስንት ጸበል፣ ስንት ሐኪም ቤት ያልተሞከረ አማኑኤል ሁሉ ስንት ጊዜ ተመላለሱ። ጭራሽ መርፌ የሚያደነዝዝ ነገር ይሰጡታል፣ ይተኛል። በቃ ሲነሳ ጀዝቦ ነው ምናምን። አማኑኤል ምንም እያደረገለት አይደለም። ጭራሽ እኔን እየረሳኝ መጣ። አማኑኤል ሲገባ እኔን መርሳት ጀመረ። ማነሽ? ምን ልትሰራ ነው እዚህ የመጣችው? ውጪ! የሚያስጠላው እኔን ነው። ከዛ መጨረሻ ላይ እኔ ራሴ stress ውስጥ ገባሁኝ። በጣም በቃ ራሴን ጣልኩኝ። ያን የመሰለ ሰው ቁመናው፣ መልኩ እኔ ልነግርህ አልችልም። ለእኔ የሚገባ ወንድ አልነበረም። መልአክ የሚመስል ልጅ ከሰል ታውቃለህ? ይህንን ሻርፕ መሰለ፣ ይህንን ሻርፕ ከሰል መሰለ። ከሳ ሰውነቱ አንድ ፍሬ ልጅ ሆነ። አንድ ፍሬ ልጅ እያየሁት ሊሞት ሆነ። በዚህ መሀል ነበር በቃ እኔ ራሴን የጣልኩት። ለራሴ መሆን አቃተኝ፣ አቅም አነሰኝ፣ ደም ማነስ ነበረብኝ። እያዞረ ይጥለኛል። ራሴን መቋቋም ሲያቅተኝ ጸበል ይግባ ተባለ። ግን ጸበል ሲገባ
ጸበል ከገባ ምንም አይነት ለውጥ አላሳየም።
እሷ አትችልም። እዛ ቁጭ ብላ ገዳም ገብቶ እዛ የሆነች ማስታመም አትችልም። ደም ማነስ አለባት። እየታመመችም ስለሆነ በቃ አጎቴ ነው።
ማን እንደዚህ የሚለው?
አንድ አጎት አለብና በቃ እሷም እሱ እንደዚህ መሆኑ ሰዓት እሷም ከምትሞት ሰው ይቀጠርለትና
እሺ። Okay፣ እዛ የሚከታተለው ማለት ነው።
በአስጠማቂ ማለት ነው።
እሺ።
አስጠማቂ ይቀጠርለትና እዛው የሚቆጭኝ እሱ ነው። እኔ ከሁሉም ነገር ጥዬው መምጣት አልነበረብኝም። አብሬው እዛው እንደሆንኩኝ ሆኜ ብሞትም አብሬው ነበር መሆን የነበረብኝ። አስጠማቂ ይቀጠርለት ብለው እየተመላለስኩ አየው ነበር ታውቃለህ። የመጨረሻ ቀን
ተረጋጊ፣ ይሻላል በቃ።
ለመጨረሻ ጊዜ ላይ ሲሄድ ደርቋል። በቃ ምንም አይንቀሳቀስ።
የት እዛው ገዳም ጸበል ቦታ ማለት ነው።
ልጁን ስጠይቀው እዛ የተቀጠረለትን አስጠማቂ ምንም ማድረግ አልችልም። በቃ በአንድ ሌሊት ነው እንደዚህ የሆነው። ጠዋት ሳየው ጸበል ይዤው ልሄድ በቃ እንደዚህ ሆኗል። የሰውነቱ ሁሉ አልታዘዝ አለው፣ አይሰማም፣ አይለማም። በቃ እግሩ እንደተዘረጋ እንደ ሬሳ ቀጥ ብሏል ምናምን አለ። በቃ እንደዛ የሆነ የተወሰነ ቀን ቆየሁኝ። እንደዛው በቃ ሬሳ እየተወሰደ እንደሞተ ሰው ጸበል ይደረግበታል ምናምን። ወደዚህ ተመለስኩ። እኔም እያመመኝ ነበር፣ ክትትል ላይ ነበርኩኝ፣ መድኃኒት ነበረኝ፣ ጭንቀት ላይም ነበርኩኝ በጣም።
እንደዛ ማለት ትተሽው መጣሽ አንቺ? እሺ። እኮ በዛ ሁኔታ ላይ ትተሽው ተመለሽ?
ተመልሼ ለአንድ ቀን ነው የመጣሁት። የምሬን ነው የምልህ። ለአንድ ቀን መጥቼ ስመለስ በቃ አርፏል፣ አርፏል። አዎ። ያቺ ቀን በጣም ነው የምትቆጨኝ።
እሺ በቃ
በህይወቴ ትልቅ ስህተት የሰራሁበት ቀን ነው እሱ ቀን።
ተረጋጊ።
አይኑን እንኳን እንዳላየው ስደርስ በከፈን ገንዘውት ሙሉ ለሙሉ ገንዘውታል። በቃ ምንም የሚታይ አካል የለውም። እሱ ይሁን አይሁን እንኳን የሚታወቅ ነገር
አላየሽውም? እሺ እርግጠኛ ነሽ አላየሽውም?
ያው ጠቅልለውታል።
ማለት ሙሉ ለሙሉ ተጠቅልሎ ነው ያለው። አንቺ አትጠይቂም? ማለት ማየት አለብኝ ብለሽ አልጠየቅሽም?
ከእግር ጥፍሩ እስከ ራስ ጭንቅላቱ ድረስ ጠቅልለውታል። እንደዛ ሆኖ ራሱ ላየሁት በጣም ስሜታዊ ነው የሆንኩት። እንኳን አይኑን ላየው የአንድ ቀን ስህተት ናት።
እሺ ቆይ እሺ ማን ነው ይዞሽ ሄድ ወደዛ?
ያቺ
ከአንቺ ውጭ ማንም አልነበረም?
አጎቴ ነበረ። አወቀም አብሮ ሄዶ ነበር።
እሺ በቃ አለም ማለት ከዚህ በላይ እንድትጨነቂም አልፈልግም እና ስሜታዊ የሚሆንሽ ነው። የመጨረሻ ፈቃደኛ ከሆንሽልኝ አንድ ጥያቄ ብቻ ልጠይቅሽ። እ?
እሺ ጠይቀኝ።
ቆይ አንቺን እንዴት ሊተውሽ ቻሉ? ማለት ወደዚህ ልቀበል ፈቃደኛ አይደለሁም ብለሻል። እንዴት ተውሽ?
ማለት እንዴት ተውሽ?
ማለት በቃ እነሱ የሚያመልኩት ነገር ስላለ አንቺ እምቢ ብለሻቸዋል ስለሆነ ዝም ብሎ ሊተውሽ አይችሉም መቼም።
ያው የቤቱ ችግር ያለው ከኛ ከሴቶቹ ጋር አይደለም።
እሺ።
እኛ የምናመጣቸውን ወንዶች ነው። በቃ እነሱ ከአያት ነው ገብቶሃል። እኔ ብዙም ታሪኩን አላውቅም። የመጨረሻ ልጅም መሆኔን ነግሬሃለሁ አይደል? እና ከአያት ነው ሲወርድ ሲዋረድ የመጣው። እና ቤት ውስጥ ብቻ ስለ ሴጣን ወሬ ማውራት አልፈልግም። በቃ ሌላው ትምህርት እንዲሆነው እንዲያውቀው ያክል ከአያት ነው ሲወርድ ሲዋረድ የመጣው። እና የሆነ ሰው ላይ ከቤቱ የሆነ ሰው ላይ ያርፋል ይባላል ይሄ ነገር። እና ያው አሁን እንግዲህ ታደለ ላይ ነው። እሱ ደግሞ ለካ የሴጣናቸው የእነሱ የሴጣናቸው ግብር ለካ እኛ በምናመጣው የመጀመሪያ ትዳር ላይ ነው። በቃ ግብሩ እሱ ነው። ገብቶሃል? የሚያሳዝን ነገር የእኛን ህይወት መጫወቻ አድርገው አሁን እኔን ተወኝ ሜሮንም በቃ የማይገባትን ነገር አይታ አልፏል ይሄ ነገር ሆነናል። በቃ አንዴ ተሰብረናል። መጠገኛ የሌለው ነገር ውስጥ ገብተናል። ግን አሁን ቤት የቀሩት ሁለቱ እህቶቼ ይሄንን እያዩ አሁን ያገባሉ። ህይወታቸውን እንዴት ነው የሚያደርጉት? ለእነሱስ መፍትሄ ምንድን ነው? ምንድን ነው መፍትሄው? በጣም ግራ የገባ ነገር ነው። ይህንን ሁሉ ነገር ደግሞ የሚዘውረው ታደለ ነው። ለእኛ ለዚህ ሁሉ እያወቁ አወቀም ቢሆን ያው ነው እያወቀ ነው ያለውን ነገር እያወቁት ምን እንደሚፈጠር እያወቁ የእኛን ትዳር ግብር አደረጉት።
አይዞሽ፣ እሺ አለም ተረጋጊ።
ግን ትዳሬን አይደለም ማወቅ ያለባቸው ነገር ትዳሬን አይደለም፣ እኔን ነው የገበሩኝ ህይወቴን። ከዚህ በኋላ ትዳር ኖሮኝ እኖራለሁ፣ ልጆች ወልዳለሁ፣ ህይወት ይኖረኛል። እኔ ተስፋ ነው ያስቆረጡ። ትዳሬን አይደለም የቀሙት፣ እኔን ነው የሰበሩኝ። ታውቃለህ፣ ይሄን ነገር እነሱ የሚያደርጉትን በፊት በፊት ድሮ ገና ተስማምቼ ከእነሱ ጋር እነሱ እንደሚያደርጉት በሆን የባሌ መሞት ብርቅና ድንቅ አይሆንብኝም ነበር። ተስማምቼ አውቄ ስለማደርገው ማለት ነው። የመጀመሪያ ባሌ እንደሚሞት ለእነሱ ግብር እንደሚሆን አውቄ ፈልጌ ተስማምቼ አድርገው ነበረ። ገባ? እኔ ግን ሰይጣናቸውን አልፈልግም ስላልኩኝ የእነሱ የጥቃታቸው ሰለባ ሆንኩኝ። አሁንም ቢሆን ያንን ቤተሰብ በአይኔ ዳግመኛ ላላይ ከዛ ቤት እርቄያለሁ። ድጋሚም ቤተሰብ አለኝ ብዬ አልመጣም። ሰይጣናቸው እዛው ራሳቸውን ይጨርሳቸው። እህቶቼ ግን ያሳዝኑኛል። እኔ ይኑሩበትም አይኑሩበትም አላቅም፣ ማወቅም አልፈልግም። ዳግመኛ ወደዛ ቤተሰብ መመለስ አልፈልግም።
አይዞሽ። እሺ እንግዲህ ቤተሰቦች የምናየው ነገር እንግዲህ ብዙም ማለት ከነሱ ከነ አቶ አወቀ ስራ እንግዲህ የገዛ ልጁ ላይ ያደረገ ሰው እንግዲህ ማለት ለእህቱ ይመለሳል ብዬ የምገምት አይነት ሰው አይደለም። አሁን ላይ እንግዲህ እየተደረገ ያለው ነገር ሙሉ ለሙሉ እንግዲህ አቶ አወቀ ብቻም ሳይሆን ሲወርድ ሲዋረድ የመጣ ነገር ነው። ሲቀጥልም ደግሞ እንግዲህ የእሷ ታላቅ ወንድም የአቶ አወቀ ደግሞ ታናሽ ወንድም ታደለ የሚባል እንዳለም እሱ እንግዲህ የታወቀ ነጋዴም ነው። ብዙ ሰዎች እንግዲህ በዚህ ላይ ሊያውቁት እንደሚችሉ እርግጠኛ ነኝ አለ። ቤተሰቦች እንግዲህ እስካሁን የነበረው ነገር በጣም የሚያሳዝንና ከአይምሯችን በላይ የሆነ ነገር ነው። አሁን የሰማናቸውና በጣም አጠራጣሪ የሆነ ነገር አለ። ወደኋላ መለስ ብዬ እንግዲህ ዓለም የምትነግረኝ ነገሮችም ሊኖር ይችላል። ሲቀጥልም ደግሞ እንግዲህ ሜሮንም አዋርቼ አንዳንድ ነገሮችን መሰብሰብ ያስፈልገኛል። አሁን ከዚህ ማለት ከዓለም የሰማኋቸው ነገሮች በቂ ሊሆኑልኝ አይችሉም። ምክንያቱም ማስረጃ ነው የሚያስፈልገን። አቶ ታደለን እንግዲህ ከቻለ ማናገር ከቻልኩኝ ባናገረው እርግጠኛም አይደለሁም። ማለት ትንሽ ውስብስብ የሆነ ነገር ነው። ማለት ለእናንተ እንደዚህ define አድርጌ መናገር አልችልም። በተቻለን አቅም እንግዲህ ማጣራት ያለብንን ነገር እናጣራለን። አቶ ታደለንም ማውራት ካለብን እናወራለን። እናንተም እንግዲህ ቤተሰቦች ስለነዚህ ጉዳይ ወይም ደግሞ ስለነ አወቀ ቤተሰብ የምናውቀው ነገር አለ ብላችሁ ያው እንግዲህ ቢዝነስ ላይ ያላችሁ ሰዎች ትንሽ እኔ ማገዝ የምትፈልጉ ካላችሁ comment ላይ ሀሳባችሁን አስቀምጡልኝ። እስካሁን ድረስ እንግዲህ ስለተከታተላችሁን በጣም አመሰግናለሁ ቤተሰቦች። እስከዛ ድረስ ቸር ቆዩልኝ።